ፈረንጆቹ አቆጣጠር ኤፕሪል 20 ላይ በተካሄደው የ1500 ሜትር የሩጫ ውድድር ያው ምስሉ ላይ የምንመለከታት ኢትዮጵያዊቷ ጉዳፍ ጸጋይ ውድድሩን አንደኛ በመውጣት ማሸነፍ የቻለች ሲሆን እሷ ብቻ ሳትሆን ሌሎች ኢትዮጵያውያንም ተከትለዋት ገብተዋል። ስለዚህ ሁለተኛ ብርቄ ኃይሎም፣ ሶስተኛ ደግሞ ወርቅነሽ መሰለ ውድድሩን ከአንድ እስከ ሶስት በመውጣት አረንጓዴ ጎርፍ ተደግሟል ማለት ነው። አረንጓዴ ጎርፍ መደገሙ ብቻ ሳይሆን ሌሎች ለኢትዮጵያውያን በተለይ ለሩጫ አፍቃሪያን ደግሞ ደስ የሚለው ነገር ጉዳፍ ጸጋይ በዚህ ውድድር የገባችበት ሰዓት ከዓለም ሶስተኛ ፈጣኗ ሴት እንድትሆን አድርጓታል ማለት ነው። ስለዚህ በአሁኑ ሰዓት ላይ ከዓለም ፈጣኗ ሴት ኬንያዊቷ ፌዝ ኪፕዬጎን ስትሆን ሁለተኛዋ ደግሞ ኢትዮጵያዊቷ ገንዘቤ ዲባባ ነች። ስለዚህ በአሁኑ ሰዓት ላይ ሶስተኛዋ የዓለም ፈጣኗ ሴት፣ የ5000 ሜትር የዓለም ክብረ ወሰን ባለቤቷና የ10,000 ሜትር ደግሞ የዓለም championship አሸናፊዋ ጉዳፍ ጸጋይ ነች ማለት ነው። ስለዚህ በዛሬው ቪዲዮአችን ጉዳፍ ጸጋይ በዛ ውድድር ላይ ያው ስለነበራት ተሳትፎ፣ በአጠቃላይ ሩጫው ላይ የእንግሊዝኛ ቋንቋ ተናጋሪ ስፖርት ጋዜጠኞች ሩጫውን እንዴት አድርገው እንደዘገቡት ለመመልከት እንሞክራለን። Let's start፣ እንጀምር። ያው በዚህ ውድድር ላይ የዓለም ፈጣኗ ሴት ፌዝ ኪፕዬጎን ነች ብያችኋለሁኝ አይደለ? ፌዝ ኪፕዬጎን መሳተፍ አልቻለችም ነበረ። ስለዚህ አሁን ጋዜጠኛው ፌዝ ኪፕዬጎን ይለናል። She has been experiencing just a little bit፣ ጢኒጥ የሆነ ነገር ምን experience አድርጋ ነበር? Just a little bit of minor muscle irritation ይለናል። Muscle ጡንቻ እንደማለት ነው። ስለዚህ እናንተ ለምሳሌ የሆነ muscle pain or ደግሞ muscle irritation feel እያደረግኩኝ ነው ብላችሁ የምታወሩ ከሆነ ጡንቻችሁ ላይ ትንሽ ህመም እየተሰማችሁ ነው እንደማለት ነው። Minor የምንላቸው ነገሮች ጢኒጥዬ ብዙም ከባድ እንዳልሆኑ ነው የሚገልጸው። ስለዚህ of course ፌዝ ኪፕዬጎን muscle irritation አጋጥሟታል ወይም ደግሞ ጡንቻዋ ላይ ትንሽ የህመም ስሜት እየተሰማት ነው። ያ የህመም ስሜት minor ትንሽ የሚባል ነው እንደማለት ነው። ስለዚህ ያንን experience አድርገዋለች እና በዛም መሰረት as a precaution ይለናል። Precaution የምንለው እንደ ለጥንቃቄ ያህል እንደማለት ነው። ስለዚህ ያው ፌዝ ኪፕዬጎን ትንሽ ጡንቻዋ ላይ የህመም ስሜት ትንሽዬ ስለተሰማት as a precaution ለጥንቃቄ በማለት ምን ተወስኗል? It's decided to delay። የሆነ ነገር delayed ሆኗል ብለን የምናወራ ከሆነ ያ ነገር እንዲዘገይ ተደርጓል እንደማለት ነው። ለምሳሌ በረራ ካላችሁ ያ flight ኣችሁ delayed ሆኗል ብለን የምናወራ ከሆነ ያ በረራችሁ እንዲዘገይ ተደርጓል ማለት ነው። ስለዚህ ምን ሆኖ እንዲዘገይ የተደረገው? The start to her season። ስለዚህ ያው የዘንድሮ የውድድር ወቅቷ ያ የሚጀምርበት ጊዜ delay እንዲደረግ ወይም እንዲረፍድ ተደርጓል ማለት ነው። ስለዚህ ያ ምን ማለት ነው? Which gives an opportunity፣ opportunity እድል ማለት ነው። የሆነ አሪፍ ነገር የምታገኙበት እድል ወይም የአጋጣሚ opportunity ይባላል። ስለዚህ ያ ለእነማን ነው ጥሩ እድል የሚሆነው? For the likes of ጉዳፍ ጸጋይ፣ እንደ ጉዳፍ ጸጋይ ላሉት እንደማለት ነው። ስለዚህ the likes of እከሌ እየተባለ የሚገለጽ ከሆነ የእሱ አይነት ሰዎች ወይም ግለሰቦች የሚል ትርጉም ሊኖረው ይችላል። ስለዚህ በአሁን ሰዓት ላይ የፌዝ ኪፕዬጎን አለመኖር for the likes of ጉዳፍ ጸጋይ፣ ልክ እንደ ጉዳፍ ጸጋይ ላሉ ሯጮች ወይም አትሌቶች ያ ምንድን ነው? It gives an opportunity ማለት ነው። ያ ጥሩ እድል እንደሚሰጣቸው ነው የሚገልጸው። በነገራችን ላይ በጣም ፌዝ ኪፕዬጎንን of course I get it, she is the fastest woman፣ አሁን ፈጣኗ ሴት እሷ ነች። ግን ቢሆንም የሆነ ፌዝ ኪፕዬጎን ብትኖር ኖሮ እነ ጉዳፍ ጸጋይ የማሸነፍ እድል እንደሌላቸው አድርገው ሲያወሩ ነበር። Maybe እኔ ያየሁበት መንገድ ሊሆን ይችላል፣ ግን ከጋዜጠኞቹ ትንሽ ያልተመቸኝ ነገር እሱ ነው። ስለዚህ አሁን የዛን ቀን ውድድሩ ላይ ማለት ነው የነበሩት ኢትዮጵያውያን አትሌቶች በጣም ነበር ደስ የሚሉት። በቃ ማለት ማሸነፍ ማሸነፍ የሚችሉ አትሌቶች ነበሩ። እንደ ነገሩ በቁጥርም በልጠናቸው ነበር። ስለዚህ አሁን ልክ መጀመሪያ ስለ ጉዳፍ ጸጋይ ያወራ አይደለ? አሁን ደግሞ ጋዜጠኛው ስለ ድርቤ ወልቴጂ ነው የሚያወራው። ድርቤ ወልቴጂ ምንድን ነው የሚለን? There is ድርቤ ወልቴጂ፣ ድርቤ ወልቴጂ ቿትና who took world silver behind ኪፕዬጎን። ስለዚህ የዓለም championship ውድድር ላይ ማለት ነው ከኪፕዬጎን ቀጥላ ነው የገባችው ድርቤ ወልቴጂ። ስለዚህ ከኪፕዬጎን ኋላ መግባቷን አትዩት፣ ሲፈን ሀሰንን አሸንፋ እሷን ቀድማ ነው የገባችው ማለት ነው። ስለዚህ ያው ሲፋን ሀሰን ምን ያህል ጎበዝ እንደሆነች እናውቃለን እና ሲፈን ሀሰንን አሸንፋ የገባች አትሌት ነች። ከዛ በኋላ ግን ያው ድርቤ ወልቴጂ ደግሞ ኪፕዬጎንንም እንዳሸነፈቻት እንዳንረሳ የዓለም ክብረ ወሰንን በሰበረችበት ጊዜ። ለማንኛውም ወደዚህ ውድድር ወደዚህ ቪዲዮ በምንመጣበት ጊዜ there is ድርቤ ወልቴጂ who took the world silver behind ኪፕዬጎን in Budapest። ስለዚህ ቡዳፔስት በተካሄደው የዓለም championship ውድድር ላይ ሁለተኛ ወጥታለች ከኪፕዬጎን ቀጥሎ ማለት ነው። ድርቤ ወልቴጂ መቼ? Last summer፣ በባለፈው የክረምት ውድድር ላይ holding off ሲፋን ሀሰን። ስለዚህ ሲፈን ሀሰንን ተቋቁማ እያለ ነው ጋዜጠኛው ራሱ። ስለዚህ ያው we all know ሲፋን ሀሰን በጣም ኃይለኛ አደገኛ ሯጭ እንደሆነች። ስለዚህ ሲፈን ሀሰንንም ያሸነፈች ጎበዝ ሯጭ መሆኗን ነው የሚገልጸው።
ከዛ በኋላ የኢትዮጵያን ሯጮቹ ስብስብ ገና አላለቀም። በጣም ነው የሚገርመው በዚህ በ Diamond League ውድድር ላይ። አሁን ደግሞ ሶስተኛ የምንመለከታት ይህንን ውድድር ልታሸንፍ ትችላለች፣ ጉዳፍ ጸጋይ ልትፈታተናት ትችላለች ተብለው ከታሰቡት አትሌቶች መካከል አንዷ ፍሬወይኒ ኃይሉ ነች። ፍሬወይኒ ኃይሉ ትዝ ካላችሁ ግላስጎ ላይ በግላስጎ የዓለም የቤት ውስጥ championship ውድድር ላይ እዛ አሸንፋለች አይደለ? እንደውም የመጀመሪያ ወርቅ አግኝተን በቃ በአንድ ወርቅ ብቻ ልንሰናበት ነው ይሄ የ world championship ኡን ብለን ስናስብ ነው። ከዛ እሷ የመጨረሻውን የ tournament ኡንም የኢትዮጵያንም የሁለተኛ ወርቅ ያገኘችልን። ስለዚህ ለማንኛውም በዚህን ጊዜ there is ፍሬወይኒ ኃይሉ፣ ፍሬወይኒ ኃይሉ ቻትና the world indoor champion from Glasgow፣ ከግላስጎ የዓለም የቤት ውስጥ ቻምፒየኗ እያለን ነው። ስለዚህ at least እስካሁን ድረስ ማለት ነው ሶስት ትላልቅ ስም ያላቸውን አትሌቶች ተመልክተናል እና ያው ኢትዮጵያውያኖች ይህንን ውድድር እንደሚያሸንፉት well እንደ አንዳንዲት ኢትዮጵያዊ በጣም ግልጽ የነበረ ነገር ነው ማለት ነው። ምክንያቱም ጉዳፍ ጸጋይ ያለች፣ ድርቤ ወልተጂ ያለች፣ ፍሬወይኒ ኃይሉ አለች ማለት ነው። ስለዚህ እነዚህ ሶስቱ ስላሉ ቢያንስ በቃ ወርቅ ማሸነፋችን የማይቀር መሆኑን ነገር አረጋግጠናል። እና አሁን በዚህኛው የ Diamond League የ1500 ውድድር ላይ የበላይ ሆኖ የነበሩት እነማን ናቸው? ኢትዮጵያውያን ናቸው። ስለዚህ this is dominated፣ የሆነ ነገር dominated ሆኗል ከተባለ በዛ ነገር ተበልጧል እንደማለት ነው። ለምሳሌ ሁለት ቡድኖች ሲጫወቱ አንድ ቡድን በጣም የሚጫወት ከሆነ ከዛ ያ ቡድን dominate አድርጓል ወይም የበላይ ሆኗል እንደማለት ነው። ስለዚህ የዚህ ውድድር ይህንን ውድድር dominate ያደረጉት ኢትዮጵያውያን እንደሆነ ነው የሚገልጸው። ስለዚህ this is dominated by Ethiopia፣ ይህ የኢትዮጵያ ያው የበላይነት እንደታየበት ነው የሚገልጸው። Both in terms of number፣ በቁጥር ብቻ አይደለም። ምክንያቱም አንዳንድ ጊዜ ያው ከብዛት ጥራት እንላለን አይደለ? በቁጥር ብቻ ሳይሆን in quality፣ ምክንያቱም እዚህ ውድድር ላይ የተሳተፉ አትሌቶች እንደነገርኳችሁ ናቸው። ሶስቱም ብቻ ብንመለከታቸው ራሱ ሶስቱም አሸናፊዎች በትላልቅ መድረክ ላይ አንደኛ ወጥተው ያው የሀገራችንን ስም ያስጠሩ አትሌቶች ናቸው። ሶስቱ ብቻ ሳይሆን ሌሎቹም የሮጡት በጣም ጎበዝ ጎበዝ አትሌቶች ስለነበሩ ኢትዮጵያ dominate አድርጋለች፣ የበላይ ሆናለች። በቁጥር ብቻ I think ስምንት ዘጠኝ ሯጭ ሁላ ነበር የሮጠ የሚመስለኝ፣ ሁለቱ pacemaker የነበሩ ይመስለኛል። ለማንኛውም in terms of number በቁጥር ብቻ ሳይሆን በጥራትም ምርጥ ምርጥ አትሌቶች እንደሆኑ ነው የሚገልጽልን። ከዛ በኋላ ልክ አሁን ይሄ ምንድነው ሽጉጡ ይተኮሳል አይደለ? ስለዚህ ልክ ሽጉጡ ሊተኮስ ሲል እነሱ ወደ መጀመሪያ መስመራቸው ሊመጡ ነው ማለት ነው። ከዛ በዛን ሰዓት ላይ ምን አለ? Without ከሆነ ነገር ውጭ እያለ ነው። ከምን ውጭ? Without ፌዝ ኪፕዬጎን፣ ከፌዝ ኪፕዬጎን ውጪ women 1500 meters፣ የሴቶች 1500 ሜትር is about to start፣ ሊጀምር ነው እና ይሄ ከፌዝ ኪፕዬጎን ውጪ ነው እያለ ነው። ያው ፌዝ ኪፕዬጎን ቻምፒየን ስለሆነች እንችለዋለን። በጣም እሷን ሲያወድሷት ነበር። Well እንደ ነገሩ deserve ታደርጓለች። ስለዚህ ይሄ ውድድር without ፌዝ ኪፕዬጎን ነው የሚጀመረው እንደማለት ነው። ከዛ በኋላ ያው ውድድሩ በጣም ፈጣን ሆኖ ነበር የተጀመረው። ፍጥነቱ በጣም it was aggressive እና it's a pretty aggressive pace ይለናል። Pace ፍጥነት ማለት ሲሆን የሆነ ነገር aggressive ነው ካልን ኃይለኛ ነው ማለታችን ነው። ስለዚህ በዚህ ውድድር ላይ set እየተደረገ ያለው ፍጥነት ምን አይነት ነው? በጣም it's pretty aggressive፣ በጣም ኃይለኛ የሆነ ፍጥነት ነው ተብሎ ሊተረጎም ይችላል። ስለዚህ ለምሳሌ ውሻ ምናምን aggressive ነው የምንል ከሆነ ኃይለኛ ነው ማለታችን ነው። ለማንኛውም በዚህ ውድድር ላይ ሩጫው ፍጥነቱ በጣም aggressive መሆኑን ኃይለኛ መሆኑን እየገለጸልን ነው ማለት ነው። እና አሁን ስለ ጉዳፍ ጸጋይ እያወሩ ነው ጋዜጠኞቹ። ጉዳፍ ጸጋይ ግላስጎ ላይ ሳይታሰብ እቺ ኤልሴን ፒየር ስታሸንፋት ትዝ ይለናል አይደለ? እኔ I did not even make video ምክንያቱም እሷ ሁለተኛ ወጥታ ስለተበሳጨሁኝ ማለት ነው። እና ስለ እሷ እያወራ ነው፣ ስለ ጉዳፍ ጸጋይ እያወራ ነው። ስለዚህ ጉዳፍ ጸጋይ she was out sprinted ይለናል። እናንተ sprint ማድረግ ማለት በፍጥነት መሮጥ ነው። Out sprinted ሆና ነበር ሲባል ደግሞ እሷ በፍጥነት የሆነ ትንሽ ሜትር ሲቀረው ነው፣ final 100 meters፣ የመጨረሻዎቹ 100 ሜትሮች or so ወይም እዛ አካባቢ ኤልሴን ፒየር እችኛዋ የአሜሪካዊቷ አትሌት ማለት ነች። በጣም ፍጥነቷን ጨምራ ከዛ በኋላ ጉዳፍ ጸጋይን ፈጥናት ነው የሄደችው። ከዛ እንደዛ ሲሆን ጉዳፍ ጸጋይ ሁለተኛ ስትወጣ ማለት ነው። ምክንያቱም በዛን ሰዓት ላይ እኛ ከጉዳፍ ጸጋይ ስንጠብቅ የነበረው ነገር ምንድን ነው? Of course ታሸንፋለች፣ ግን ሪከርድ ተሰብሮ ወይ ብለን ነበር ስንጠብቅ የነበረው። And that was a real shock ይለናል። በጣም የሚያስደነግጥ ነገር ነበር እያለ ነው። ስለዚህ ለምሳሌ በሆነ ያልጠበቃችሁት ነገር እናንተ ተፈጥሮ ከዛ በዛ ነገር "Oh, I'm shocked" ብላችሁ ልታወሩ ትችላላችሁ። በዛ ነገር ደንግጫለሁኝ ማለታችሁ ነው። ስለዚህ በግላስጎ ላይ የኤልሴን ፒየር አንደኛ መውጣት በጣም የሚያስደነግጥ ነገር ነበረ። That was a real shock፣ በጣም አስደንጋጭ ነገር ነበረ። ያው ጉዳፍ ጸጋይ ሁለተኛ ወጥታለች ማለት ነው። ምን ያህል እንደሚያበሳጭ እኛ እንኳን ከተበሳጨን ጉዳፍ ጸጋይ ደግሞ ምን ያህል ልትናደድ እንደምትችል ማሰብ ነው። ስለዚህ ያ ሁሉ የሆነው because ያ እሷ Out sprint ስላደረገቻት ነው አሜሪካዊ አትሌት። ከዛ በኋላ አሁን እዚህ ከፊት ያለችው ኢትዮጵያዊ አትሌት ነች፣ ግን እሷ አሯሯጭ ነች፣ pacemaker ነች። ከዛ እዚህ ጋር ጉዳፍ ጸጋይ ያለች፣ እዚህ ጋር ደግሞ ብርቄ ኃይሎም አለች ማለት ነው። ስለዚህ አሁን ብርቄ ኃይሎም እሷን ስላችሁ ጉዳፍ ጸጋይን ማለት ነው፣ ከእሷ ጋር ዝም ብላ ነበር ስትሮጥ የነበረው፣ ስትከተላት ነበር። እና this really talented 18 year old ይለናል። Talented ናችሁ ከተባለ እናንተ ብቃት ያላችሁ ናችሁ ወይም ጎበዝ ናችሁ እንደማለት ነው። ስለዚህ this really talented፣ እቺ ብቃት ያላት 18 year old፣ በ18 ዓመቷ ሯጭ ምን እያደረገች ነው? She's sticking to ጸጋይ፣ ጸጋይ ላይ stick አርጋለች ወይም ተጣብቃለች። ለእንደምን like limpet ይለናል። Limpet የምንላቸው ለምሳሌ እዚህ ባህር ዳርቻ ምናምን ነገር ስትሄዱ እነኚህ shell ኦቹ አሉ አይደል? ቅርፊት የሚመስሉ ነገሮች ጥብቅ የሚሉት እዛ እነኛ ድንጋይ ላይ፣ ምንድነው ይሄ አሸዋው ላይ ምናምን ነገር ልጥፍ ብለው እናገኛቸዋለን። ስለዚህ አሁን እነኚህ limpet የምንላቸው ነገሮች አሸዋ ላይ ልጥፍ ብለው አይደለም የምናገኛቸው። ልክ እንደነዛ እሷም ብርቄ ኃይሎምም ጉዳፍ ጸጋይ ላይ ልጥፍ ብላለች እያለን ነው። ስለዚህ limpet የምንላቸው ነገሮች እነኚህ ነገሮች ናቸው። ባህር ላይ የምናገኛቸው ብዙ አይነት አሉ። ለማንኛውም she's sticking to ጸጋይ like limpet በማለት የተናገረው ለዛ ነው። ጉዳፍ ጸጋይ ላይ ሙጭጭ ብላለች እንደማለት ነው። ያው ከእሷ ጋር አብራት እየሄደች እንደሆነ ለመግለጽ ፈልጎ ነው። ከዛ አሁን there is a real look of determination about ጉዳፍ ጸጋይ here ይለናል። Determination አላቸው ሰዎች ከተባለ ጽናት አላቸው ወይም ደግሞ ከባድ ነገርን መቋቋም ይችላሉ ተብሎ ሊገለጽ ይችላል ማለት ነው። ስለዚህ ይሄ there is a real look of determination ያው እኛ ስንመለከተው ጉዳፍ ጸጋይ ላይ ሙሉ ሩጫው ላይ በቃ እሷ ይሄን ነገር ከባድም ቢሆን ምንም ቢሆን፣ ምክንያቱም የግላስጎ ብስጭት አለ፣ የዛ ንዴት ስላለ እዚህ ላይ በደንብ determined እንደሆነች፣ በቃ ጭክን ብላ እየሮጠች እንደሆነ ነው የሚገልጸው ማለት ነው። So there is a real look of determination about ጉዳፍ ጸጋይ here በማለት የተናገረው ለዛ ነው። ከዛ በኋላ አሁን እዚህ ውድድር ላይ ማለት ነው እኛ አሁን ስንመለከት የነበረው ብርቄ ኃይሎም ከጉዳፍ ጸጋይ ላይ አንድ ላይ እንደምትሮጥ ነው። ነገር ግን እዚህ ከኋላ፣ በቃ እዚህ ከኋላ እነ ፍሬወይኒ ቀርተዋል ማለት ነው። ከዛ ግን ፍሬወይኒ እኮ ግላስጎ ላይ ቻምፒየን ነች እና አሁን ጋዜጠኛዋ ምንድን ነው ያለችው? I would assume ትላለች። በቃ እሷ ስትገምት ፍሬወይኒ ኃይሉ as a world indoor champion፣ እንደ የዓለም የቤት ውስጥ ቻምፒየንነቷ አንጻር she should be full of confidence። Confidence በራስ መተማመን ማለት ነው እና ፍሬወይኒ በራሷ መተማመን ነበረባት but she hasn't tried to go with ጸጋይ and ኃይሉ። ስለዚህ ከጉዳፍ ጸጋይና ከብርቄ ኃይሎም ጋር አንድ ላይ ለመሄድ አልሞከረችም። ይህ የሚያሳየው ነገር ምንድን ነው? ፍሬወይኒ ኃይሉ ገና ያው በራስ መተማመን እንደሚጎላት ነው። I did not say that፣ ጋዜጠኛዋ ነች ያለችው። ስለዚህ ምክንያቱም ፍሬወይኒ ኃይሉ የት አለች? እዚህ ጋር ነው ያለችው፣ እዚህ ጋር ነው ያለችው እና ሶስተኛ እንኳን አልወጣችም። ነገር ግን ግላስጎ ላይ የዓለም የቤት ውስጥ ቻምፒየን ነች። ስለዚህ ይሄ ከሷ አይጠበቅም እና she should be full of confidence፣ በቃ ቢያንስ በሚቀጥሉት ውድድሮች ላይ በራስ መተማመን ሊኖራት ይገባል። ፍሬወይኒ ኃይሉ at least ከነ ጉዳፍ ጸጋይ ጋር መወዳደር እንደምትችል ማወቅ አለባት ማለት ነው። እሷ ብቻ አይደለችም። እዚህ ጋር ድርቤ ወልተጂን ብትሆን ማለት ነው ከፍሬወይኒ ኃይሉ ጋር እዚህ ውስጥ ነው ያለችው። ስለዚህ ይሄ በጣም የሚያናድድ ነገር ነው እና አሁን ምንድን ነው ጋዜጠኛዋ ያለችው? ኃይሉ and ወልተጂ are content። ለምሳሌ እናንተ content ነኝ ካላችሁ ደስተኛ ነኝ እያላችሁ ነው። Are content to sit in that second pack። Pack ጥቅል ተብሎ ሊተረጎም ይችላል። ስለዚህ እዛ ሁለተኛው ጥቅል ማለት the first pack ይኸውና እነ ጉዳፍ ጸጋይ ያሉበት፣ ጉዳፍ ጸጋይና ብርቄ ኃይሎም ሁለቱ ያሉበት አንድ ጥቅል ተብሎ፣ አንድ pack ተብሎ ሊተረጎም ይችላል። ሁለተኛው ደግሞ የተሰበሰቡበት ሁለተኛው ስብስብ አይደለ? እዚህ ጋር በመቀመጣቸው they are content and that really shows you፣ ያ ምን ያሳያችኋል? The pace that's pulled on here። ስለዚህ the pace ፍጥነት ነው ብያችኋለሁኝ አይደለ? ስለዚህ ይሄ የሚያሳየን ምንድን ነው? Of course ፍሬወይኒ ኃይሉና ድርቤ ወልቴጂ እነሱ በጣም ጎበዝ ሯጮች ናቸው እና እነሱ ከኋላ በዚህን ያህል ርቀት መቅረታቸው፣ ወደኋላ መቅረታቸው የሚያሳየን ነገር ምንድን ነው? ይሄ በምን ያህል ፍጥነት እየተሮጠ እንደሆነ ነው። ስለዚህ እነ ጉዳፍ ጸጋይ በጣም በከፍተኛ ፍጥነት ሩጫውን እየሮጡ መሆኑን ያሳየናል ተብሎ ሊተረጎም ይችላል። ስለዚህ ያው በአንድ ጎኑም ላንፈርድባቸው እንችላለን። ምክንያቱም በጣም ፈጣን ስለሆነ maybe ከእነሱ ጋር መቋቋም ሊያቅታቸውም ይችላል። የራስ መተማመን ችግር ብቻ ሳይሆን ማለት ነው። ስለዚህ አሁን ስለ ጉዳፍ ጸጋይ በሚያወራበት ጊዜ ምን ይለናል? She's got her friend፣ friend ጓደኛ ማለት አይደለ? She's got her friend፣ ጓደኛዋን አግኝታለች ይለናል። ከዛ በኋላ her training partner፣ her training partner የልምምድ አጋሯን አግኝታ አላት for company here። ስለዚህ company የሚለውን በጣም ብዙ ጊዜ ተጠቅመነዋል። Maybe if this is your first video of mine፣ የመጀመሪያ ቪዲዮችሁ ከሆነ ለምሳሌ have got company ብለን የምናወራ ከሆነ ሰው አብሮኝ አለ እንደማለት ነው።
ስለዚህ በዚህ ሰዓት ላይ she's got her friend, her friends አላለም። ምክንያቱም እዚህ ጋር አንድ ኢትዮጵያዊት ሯጭ አለች፣ እዚህ ጋር ደግሞ ሌላ ኢትዮጵያዊት ሯጭ አለች። ጉዳፍ ጸጋይ እዚህ ጋር ነች። እሷን consider ያላደረጋት ለምንድን ነው? Because she is one of pacemakers፣ ከ pacemaker ወይም ደግሞ ከአሯሯጮቹ መካከል አንዷ ስለሆነች ነው። ስለዚህ for company አብሯት የሚሆን ሰው አለ። ማነች እሷ? Her friend, she's got her friend, her training partner። ስለዚህ ከዚህ አረፍተ ነገር የምንረዳው ምንድን ነው? ብርቄ ኃይሎም እና ጉዳፍ ጸጋይ አንድ ላይ እንደሚለማመዱ ወይም ደግሞ አንድ ላይ train እንደሚያደርጉ ነው። Because ጋዜጠኛው she's got her friend, her training partner for company here በማለት ስለተናገረ ሁለተኛው ከፊት ያለችዋን consider ያላደረጋት pacemaker ስለሆነች ነው። እውነትም በደንብ አሯሩጣችኋለች፣ በደንብ ፍጥነቱን ትብሏለች። ከዛ በኋላ ሩጫው ቀጥሏል እና አሁን እዚህ ጋር ማለት ነው ብርቄ ኃይሉ በነገራችን ላይ ቅድም ስለ ፍረወይኒ ኃይሉ ሲያወራ ትዝ ይላችኋል አይደለ? ፍረወይኒ ኃይሉ is not confident enough ምናምን ነገር ብላለች ጋዜጠኛዋ ብዬ ሳወራላችሁ አልነበረም? ነገር ግን አሁን ማለት ነው እዚህ ጋር ብርቄ ኃይሎም እሷን አልፋ ለመሄድ ስትሞክር ነበር። ከዛ እዚህ ጋር ጉዳፍ ጸጋይ ፊቷን ዞር ስታደርግ ይታየናል አይደለም? ቢጫ ቢጫ ላድርግበት። እዚህ ጋር ፊቷን ዞር ስታደርግ ይታየናል አይደለ? ጉዳፍ ጸጋይ እና ማለት ነው ኃይሉ ምን አደረገች? She tries ሞከረች። ምንድን ነው ለማድረግ የሞከረች? She tries to pull up on shoulder፣ በቃ እዚህ በትከሻዋ በኩል እሷን ለማለፍ ሞክራ ነበረ። ከዛ በኋላ ልክ ወደዚህ ለማለፍ ስትሞክር ጉዳፍ ጸጋይ አየቻት እና አሃ ብላ ከዛ ምን አደረገች? That's almost woken ጉዳፍ ጸጋይ up፣ ያ ጉዳፍ ጸጋይን አነቃት ተብሎ ሊተረጎም ይችላል። ምክንያቱም ጉዳፍ ጸጋይ ዘና ብላ ስትሮጥ ነበረ። Like I am ጉዳፍ ጸጋይ፣ ከፊት እኔን ለማለፍ አትደፍሪም ያለቻት ነበር የሚመስለው። ነገር ግን እዚህ ጋር ካየቻት በኋላ ምን ትቀልጃለሽ በላት ነው። ከዛ በኋላ ጉዳፍ ጸጋይ የዛን ጊዜ ነቃች በማለት ነው አሁን ተብሎ ሊተረጎም ይችላል። ስለዚህ that almost woken ጉዳፍ ጸጋይ up፣ ያ ጉዳፍ ጸጋይን አነቃት። As she takes the bow። ስለዚህ to take a bow ጎንበስ ማለት ነው። ጎንበስ አለች እና ምን አደረገች? She pushes back into the lead፣ ወደፊት መምራቷን ቀጠለች እንደማለት ነው። ስለዚህ lead መምራት ነው። ያው ጉዳፍ ጸጋይ ልክ እሷ ብርቄ ኃይሉም ልታልፋት በዚህ በትከሻዋ በኩል ልታልፋት እንደነበረ ስታየው እንደዚህ ብሎ ነገርም የለም የግላስጎ ይበቃኛል ብላ ይመስለኛል። ወደፊት ለማንኛውም ጎንበስ አለች እና ፍጥነቷን ጨምራ ወደፊት ለመሄድ ቀጠለችው ተብሎ ሊተረጎም ይችላል ማለት ነው። ስለዚህ አሁን ሩጫው ቀጥሏል። ከዛ ያው ጉዳፍ ጸጋይ አሁን ፍጥነቷን ጨመረችው። በመሀላቸው ያለውን ክፍተት አያችሁት አይደለ? ምክንያቱም ከዚህ በፊት የተመለከትነው አረፍተ ነገር ምን ብሎናል? ወደኋላ ልመልሰውና not this one፣ ይሄኛው ሳይሆን እዚህ ጋር ጉዳፍ ጸጋይ ዞር ብላ ስትመለከታታል አይደል? እዚህ ጋር የነበራቸው ርቀት አለ። ከዛ ይሄንን ወደፊት ስናደርገው ደግሞ አሁን ጉዳፍ ጸጋይ እዚች ጋር ከነቃች በኋላ በመሀላቸው ያለው ርቀት እንዴት እንደሰፋ አያችሁት አይደለ? Now ይለናል። አሁን she's gotta play catch up here። ስለዚህ እናንተ ከሰዎች ጋር if you play catch up፣ ለምሳሌ ሁለት በእግር ኳስ ድጋሚ ምሳሌ ልሰጣችሁ ነው። ሁለት ቡድኖች ለምሳሌ እየተጫወቱ ከዛ አንዱ ቡድን 1-0 የሚመራ ከሆነ ሌላኛው ቡድን is playing catch up የምንል ከሆነ እዚህ አንድ ጎል ስለገባበት እነሱም አንድ ጎል ለማግባት እዚህኛው ቡድን ላይ ለመድረስ እየጣሩ ነው እንደማለት ነው። ስለዚህ አሁን ብርቄ ኃይሉ ማለት ነው she's gotta play catch up ሲለን እሷ ጋር ለመድረስ መጣር አለባት ተብሎ ሊተረጎም ይችላል። ምክንያቱም ጉዳፍ ጸጋይ ወደፊት እየሄደች ርቀቱን እያሰፋችው ስለሆነ በፊት እንደነበራቸው ርቀታቸው እኩል አይደለም። በአሁን ሰዓት ላይ ብርቄ ኃይሎም gotta play catch up here፣ እዚህ ጋር ጉዳፍ ጸጋይ ላይ ለመድረስ መጣር አለባት ተብሎ ሊተረጎም ይችላል። She's gotta play catch up። ከዛ በኋላ ያው ርቀቱን በመሀላቸው ያለውን ርቀት እዚህ ጋር ተመልክተናል። Maybe ቢጫ ላድርገው እርሳሱን። Yeah፣ እዚህ ጋር በመሀላቸው ያለው ርቀት አለ አይደለ? ከዛ ግን እዚህ ጋር ጉዳፍ ጸጋይ ፊቷን ዞር ስታደርግ እየተመለከትናት አይደለ? ስለዚህ መጀመሪያ ምንድን ነው የሚለን ጋዜጠኛው? ያው በመሀላቸው ያለው ርቀት በጣም እየሰፋ መጥቷል። ይህ ምን ማለት ነው? ጉዳፍ ጸጋይ has opened up lead፣ ይሄ መሪነቱን ወይም ደግሞ በመሀላቸው ያለውን ክፍተት በጣም አስፍተዋለች። ስለዚህ ከዛም ግን ምንድን ነው ያደረገችው? A little look over the shoulder፣ shoulder ትከሻ ማለት አይደል? ስለዚህ በትከሻዋ በኩል ትንሽ ዞር ብላ ተመልክታለች። Which is not a good move፣ ይሄ ጥሩ ነገር አይደለም እንደማለት ነው። Move እንቅስቃሴ ማለት ሲሆን ለምሳሌ if you make good move እናንተ እያደረጋችሁት ነገር ጥሩ ነው እንደማለት ነው። በዚህን ጊዜ ጉዳፍ ጸጋይ ዞር ብላ መመልከቷ it's not good፣ ምክንያቱም ይሄ ፍጥነቷን እንድቀንስ ያደርጋታል። ለዛም ነው Which is not a good move በማለት የገለጸው። This was not a good move from ጉዳፍ ጸጋይ፣ ወደኋላ ዞር ብላ መመልከቷ። ከዛ ግን ከጉዳፍ ጸጋይ ላይ የተመለከትነው ነገር ምንድን ነው? Really gritty determination ይለናል። በቃ gritty የምንላቸው ሰዎች እንደው ጀግና የሆኑ፣ ደፋር የሆኑ ሰዎች ናቸው። በቃ ከባድ ነገርን የማይፈሩ እንደማለት ነው። ልክ እንደ ወታደር አይነት አለ አይደለ? ስለዚህ really gritty determination በቃ ከሷ የሆነ የድፍረት የተሞላበት ጽናት እንደተመለከትን እያወራ ያለው። Moving move ማድረግ መንቀሳቀስ ነው። ስለዚህ ጉዳፍ ጸጋይ እየተንቀሳቀሰች ነው። እንዴት ነው እየተንቀሳቀሰች ያለችው? Further and further away from ብርቄ ኃይሎም። ስለዚህ ብርቄ ኃይሎምን ምንም ጥላት ነው የሄደችው በቃ። ስለዚህ further and further away በማለት የተናገሩት ለዛ ነው ጋዜጠኞቹ። ጭራሽ ብርቄ ኃይሎምን በፊት ብርቄ ኃይሎም አልፋት በትከሻዋ በኩል ልትሄድ ስትል ከዛ ጉዳፍ ጸጋይን አነቃት ምናምን ብሎ ሲያወራ ሰምተናል አይደለ? በአሁን ሰዓት ላይ ግን ጉዳፍ ጸጋይ በቃ ጥላ ሄዳለች። ከዛ በኋላ አሸነፈች። የገባችበት ሰዓት ይኸውና 3 ደቂቃ ከ50 ሰከንድ ከ30 ማይክሮ ሰከንድ። What a time ይለናል። ምን አይነት ሰዓት ነው? 3:50.30 ማለት ነው። ይሄን የገባችበት ሰዓት። ስለዚህ በዚህ ሰዓት መሰረት ጉዳፍ ጸጋይ ምን ሆነች? Third fastest athlete in history፣ በታሪክ ፈጣኗ ሶስተኛ አትሌት አደረጋት ማለት ነው። ስለዚህ fastest በጣም ፈጣን ማለት ሲሆን third ሶስተኛ አይደለ? ስለዚህ መግቢያው ላይ እንደነገርኳችሁ አንደኛ ፌዝ ኪፕዬጎን ነች፣ ሁለተኛ ገንዘቤ ዲባባ ነች፣ ሶስተኛ ደግሞ ኢትዮጵያዊቷ ጉዳፍ ጸጋይ ነች ማለት ነው። ስለዚህ በቃ ምን ያህል ደስተኛ እንደሆነች መመልከት ይቻላል። እሷ ይሄ ከውድድሩ በኋላ በቃ she was so excited፣ በጣም ደስተኛ ነበረች። ስለዚህ ለማንኛውም ያው ጋዜጠኞቹ በነገራችን ላይ ፌዝ ኪፕዬጎንን ምንም ሊረሷት አልቻሉም ነበር። እና ለማንኛውም አሁን ምንድን ነው የሚለን? This is statement ይለናል። Statement victory የሚባሉ አሉ። ማሸነፋችሁ መልእክትም ጭምር አለው እንደማለት ነው። ስለዚህ that is statement፣ ይሄ መልእክት ያለው ነው እንደማለት ነው። ስለዚህ ምን ይለናል? That is statement፣ ያ መልእክት ያለው ነው ካለን በኋላ are you watching፣ እያየሽ ነው ወይ? ማንን? Are you watching ፌዝ ኪፕዬጎን። ስለዚህ ፌዝ ኪፕዬጎን እየተመለከትሽ ነው ወይ እንደማለት ነው። ምክንያቱም ኦሎምፒክ ላይ ያገናኘን አሁን በቀላሉ አንላቀቅም የሚል ትርጉም ሊኖረው ይችላል። ስለዚህ ጉዳፍ ጸጋይ አሸንፋለች። ከማሸነፏ ውጭ ግን ማለት ነው she was making statement፣ መልእክት እያስተላለፈች ነበር በዚህ ድሏ። አለሁኝ ግላስጎ ላይ ሁለተኛ እንደወጣሁኝ አልወጣም። Are you watching ፌዝ ኪፕዬጎን በማለት ተናግሯል ማለት ነው። ከዛ በኋላ ያው ጉዳፍ ጸጋይ ከዚህ በፊት በ5,000 ሜትር፣ በ10,000 ሜትር መወዳደር ብቻ ሳይሆን አሸናፊ ነች። ስለዚህ ይሄ የሮጠችው 1500 ሜትር እንደው በጣም ከባድ ነው የሚባል አይደለም። ነገር ግን አሁን ጋዜጠኛዋ ምንድን ነው የምትለን? ጉዳፍ ጸጋይ she looked tired፣ የደከማት ትመስል ነበረ። መቼ? 600 meters in፣ 600 ሜትር ከሮጠች በኋላ እንደማለት ነው። But ነገር ግን when you are 5K, 10K runner፣ የ5,000 እና የ10,000 ሜትር ሯጭ ስትሆኑ you're basically sprinting for the whole 1500 ሜትር። ስለዚህ ለይህንን የምል አድርገው anyhow basically የሚለውን ቃል የምንጠቀመው አንዳንድ ጊዜ emphasis ወይም ደግሞ ለዛ ነገር ትኩረት መስጠት በምንፈልግበት ጊዜ basically የሚለውን ልንጠቀም እንችላለን። ከዛ በተጨማሪ ደግሞ ነገሮችን simplify አድርገን ወይም ቀለል አድርገን ማውራት ስንፈልግ basically የሚለውን ልንጠቀም እንችላለን ማለት ነው። ስለዚህ ያው 600 ሜትር ከሮጠች በኋላ she looked tired፣ የደከማት ትመስል ነበረ። ነገር ግን እሷ የ5,000 ሜትር ማሸነፍ አይደለም የዓለም ክብረ ወሰን ባለቤት ነች። በ10,000 ሜትር ደግሞ የዓለም championship አሸናፊ ነች። ስለዚህ እሷ የ5,000 እና የ10,000 ሜትር ሯጮች ስትሆኑ ምንድን ነው ያለችው? You're basically sprinting for the whole 1500 meters። ስለዚህ በቃ እንደው ሙሉውን 1500 ሜትሩን sprint ታደርጋላችሁ ማለት ነው። ምክንያቱም ለ5,000 ሜትር እና ለ10,000 ሜትር ሯጭ 1500 ሜትሯ በጣም ጢኒጥዬ ከመሆኑ የተነሳ ሙሉ 1500 ሜትሩን ራሱ sprint አርጋችሁ በፍጥነት ሮጣችሁ መጨረስ ትችላላችሁ የሚል ትርጉም ሊኖረው ይችላል ማለት ነው። ስለዚህ አሁን basically የሚለው ቃል አያችሁት አይደለ? ምን ያህል ለዛኛው emphasis ወይም ለዛኛው ትኩረት መስጠት እንደፈለገ። You're basically sprinting for the whole 1500 meters፣ the whole ሙሉ እንደማለት ነው። ሙሉ 1500 ሜትሩን sprint ታደርጋላችሁ ተብሎ ሊገለጽ ይችላል። ስለዚህ ያው ጉዳፍ ጸጋይ በአሁን ሰዓት ላይ በዓለም ከፈጣኗ ሶስተኛ ሴት መሆኗን ተመልክተናል ማለት ነው። ስለዚህ ጸጋይ slots herself፣ ጸጋይ ራሷን የቱ ጋር አስቀመጠችው? Behind ከኋላ ከመኋላ፣ behind ፌዝ ኪፕዬጎን፣ ከፌዝ ኪፕዬጎን እና ገንዘቤ ዲባባ ኋላ on the all time list። ስለዚህ all time የምን ጊዜዎቹ እንደማለት ነው። ስለዚህ ከምን ጊዜዎቹ ፈጣን አትሌቶች መካከል ከነሱ ኋላ እንደ ራሷን ስሟ እንዳስቀመጠችው ነው የሚገልጸው። ምክንያቱም አንደኛ ፌዝ ኪፕዬጎን፣ ሁለተኛ ገንዘቤ ዲባባ፣ ሶስተኛ እሷ አይደለች? እና አሁን ጋዜጠኛዋ ምን አለች መሰላችሁ? በነገራችን ላይ ይህንን ውድድር ተመልክታችሁት ከነበረ ማለት ነው ጉዳፍ ጸጋይ በቃ ካሸነፈች በኋላ ደስታዋ ፊቷ ላይ ይታያል። ስትሮጥ ራሱ የነበራት ውድድሩን ለማሸነፍ የነበራት ወኔ በደንብ ነበር የሚታየው። ስለዚህ ጋዜጠኛዋ ምንድን ነው ያለችው በዚህን ጊዜ ጸጋይ wears her heart on her sleeve። ለምሳሌ እናንተ "I wear my heart on my sleeve" ብላችሁ ልታወሩ ትችላላችሁ። በቃ ስሜቴን መደበቅ አልችልም እንደማለት ነው። ስለዚህ አንዳንድ ሰው እንደ ፊቱ የሚናገርበት አለ አይደል? If they're happy ደስተኛ ከሆኑ ይታወቅባቸዋል፣ ካኮረፉም ይታወቅባቸዋል። ልክ እንደዛ ጉዳፍ ጸጋይ she was so happy በጣም ደስተኛ ነች እና she wears her heart on her sleeve በቃ ስሜቷን መደበቅ አትችልም እንደማለት ነው። You can see ማየት ትችላላችሁ። ምኑን ነው ማየት የምንችለው? She was so cross። ለምሳሌ cross የሚለውን እንደ adjective በምንጠቀመው ጊዜ መናደድ የሚል ትርጉም ሊኖሩ ይችላል። ነገር ግን እንደ verb እንደ noun በምንጠቀምበት ጊዜ የተለያዩ ትርጉሞች አሉት። ስለዚህ በአሁን ጊዜ she was so cross in Glasgow በምትለን ሰዓት ላይ ግላስጎ ላይ በጣም ተበሳጭታ ነበር ሁለተኛ ስለወጣች። And that's the emotion we see there። በቃ እዛ ጋር ያየነው ስሜት ያ ነው እንደማለት ነው። ምክንያቱም ይሄ የ1500 ሜትሩን ውድድር ጉዳፍ ጸጋይ እንደምታሸንፈው almost እርግጥ ነበረ እና በዚህን ሰዓት ላይ ማለት ነው በቃ ያንን ንዴቷን የተወጣችሁ እንደማለት ነው። ስለዚህ and that's the emotion we see there። አሁን ከሷ የተመለከትነው ያንን ስሜት ነው ተብሎ ሊተረጎም ይችላል። She was so happy. I'm happy for ጉዳፍ ጸጋይ by the way እንኳን ደስ አለሽ፣ ይገባሻል። I hope you guys enjoyed today's video። የዛሬውን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። See you tomorrow። የነገ ሰው ይበለን።